ራእይ መጽሐፍ ምዕራፍ 3 ቁጥር 20 ያለው እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ላይ ጨለማ ሆነ። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። በታላቅ ድምፅ ጮኸ። ምን አለ? ጮኸ ነው። በታላቅ ድምፅ ጮኸ ነው። በታላቅ ድምፅ ጮኸ እና ምን ብሎ ጮኸ? አምላኬ አምላኬ ስለምን ተውከኝ ማለት ነው ይላል። ኢየሱስ በታላቅ ድምፅ ጮክ ብሎ አምላኬ አምላኬ ስለምን ተውከኝ ብሎ ጮኸ ይላል። ራእይ ላይ ምዕራፍ 3 የምታውቁትን አንድ ክፍል እንጨምር። ራእይ 3:20 ለሎዶቅያ ቤተክርስቲያን የተነገረ ጌታ ኢየሱስ ያለውን እናንብብ። 3:20 እንደዚህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። እንጸልይ። ጌታ ኢየሱስ አሁን ደግሞ ቃልን ከፍተናል። ሞትና ትንሣኤን አስበን ያንተን ስጋና ደም መታሰቢያ የሚሆነውን ወስደናል። ቃልህ ደግሞ ዛሬም ሕያው ነው። በሁለት ወገን እንደተሳለ ሰይፍ ነው። ቃልህ ይሰራል። ቃልህን ስትልክ ፈውስ ይሆናል። ቃልህ ሲመጣ ብርታት ይሆናል። ቃልህ መስታወት ነው፣ ራሳችንን እናይበታለን። በቃልህ መስታወት ራሳችንን አይተን እንድንወጣ፣ በቃልህ ፈውስ እንዲሆንልን፣ ቃልህ የሚሰራውን ስራ ሁሉ በዚህ ቀን በጉባኤያችን ውስጥ እንዲሰራው በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ እንዳታልፈን በኢየሱስ ስም ጸልያለሁ። እንዳታልፈን ጌታ ሆይ ቃልህ ሲመጣ እንዳያልፈን፣ እግዚአብሔር እያወራ ነው ብለን በሙሉ ትኩረት እንድንሰማ፣ ሰይጣን ስጋችንን እዚያ አድርጎት ሐሳባችንን እንዳይወስደው፣ በዚህ ቃል ውስጥ ሙሉ ፈውስ አለ። ዘሪ ዘርን ሊዘራ ወጣ እንደሚል፣ ወፉ መጥቶ ለቀመው እንደሚል፣ እንዳያፈራ የሚለቅም እንዳይኖር፣ ቃልህ በሁሉም ሰው ልብ ውስጥ ፍሬያማ እንዲሆን ጌታ ሆይ በኢየሱስ ስም ጸልያለሁ። ለሚሰማም ለሚናገርም ጸጋንና ብርታት የምትሆን አንተ ነህና ለምናገረውም ለሚሰማውም ሕዝብህ በጌታ በኢየሱስ ስም ጌታ ሆይ ጸጋ እንድታበዛ ጸልያለሁ። በብርሃንህ ብርሃንን እናያለን እንደሚል በቃል ብርሃን ሌላ ብርሃን ማየት እንዲሆንልን ጌታ ሆይ ቃል እየተነገረ በሚሰሙት ሁሉ ላይ መንፈስ ወረደ እንደሚል በምንሰማው ሁሉ ላይ መንፈስ እንዲመጣ ጌታ ሆይ በኢየሱስ ስም ጸልያለሁ። ላንተ ክብር ይሁን በኢየሱስ ስም አሜን። እሺ፣ አሁን ባነበብኩላችሁ የመጽሐፍ ቅዱስ ክፍል ጌታ ኢየሱስ ባለፈው ሳምንት የትንሣኤን በዓል እያከበርን ነበረ እና ኢየሱስ ክርስቶስ ሞትን ድል ያደረገበትን ከሙታን የተነሳበትን መታሰቢያ ባለፈው ሳምንት አከበርን። አሁን ባነበብኩላችሁ ክፍል ላይ ኢየሱስ ክርስቶስ ወደ ምድር የመጣበትን የመጨረሻውን ተልእኮ ሊፈጽም ሲል በመስቀል ላይ ያንን ዋጋ ሲከፍል፣ በመስቀል ላይ ሲሞት፣ ጌታ ኢየሱስ ክርስቶስ ነፍሱን በመስቀል ላይ አሳልፎ ሲሰጥ የተናገረው የመጨረሻው ክፍል፣ ኢየሱስ የተናገረው በመስቀል ላይ ሆኖ የተናገራቸው የተለያዩ ቃሎች አሉ። ከዚህ በፊት ተምረናል። በመስቀል ላይ የኢየሱስ ክርስቶስ ሰባቱ ቃሎች ይባላል። በመስቀል ላይ ሆኖ የተናገራቸው እና ከዛ ውስጥ አንደኛው አሁን በማቴዎስ ወንጌል ምዕራፍ 27 ቁጥር 45 ላይ ያየነው አንደኛው መስቀል ላይ በነበረ ጊዜ 6 ሰዓት ነበር ይላል። ከ6 ሰዓት እስከ 9 ሰዓት ጨለማ ነበር ይላል። ጨለማ ነበረ። ይህን ጨለማ ሰዎች በተለያየ መንገድ ይተረጉሙታል። የውሃ ሳይንስ የሚያጠኑ ሰዎች ጨለማውን የፀሐይ ግርዶሽ ስለሆነ ነው እንደዛ የሆነው ይላሉ። እኛ እንደሱ አይደለም የምንተረጉመው። እኛ ጨለማና ብርሃን ምን ማለት እንደሆነ እናውቃለን። ማለት ጨለማው ኢየሱስ ክርስቶስ በመስቀል ላይ ሲሰቀል የነበረው ያ ጨለማ በሰው ልጆች ሕይወት ላይ የመጣው ኃጢአት ያመጣው ጨለማ ነው። ቀኑ ወደ ጨለማ ተቀየረ። 6 ሰዓት ነበር፣ እስከ 9 ሰዓት ላይ ቆየ። በኋላ ላይ ኢየሱስ በታላቅ ድምፅ ይላል፣ በታላቅ ድምፅ ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ ጮኸ ይላል። ትርጓሜውን ሲናገር ምንድን ነው ይላል? አምላኬ አምላኬ ለምን ተውከኝ ብሎ ጮኸ። ኢየሱስ ያስጮኸው፣ ኢየሱስ በታላቅ ድምፅ እንዲጮህ ያደረገው በዚህ ክፍል ውስጥ እንደምናየው በእግዚአብሔር ተትቷል። እግዚአብሔር ትቶታል። የእግዚአብሔር አብሮነት፣ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና ከሱ ገለል ብሏል። በኢየሱስ ክርስቶስ ውልደትና አገልግሎት ውስጥ እንደምናውቀው ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ነው የተጸነሰው። ሲያድግም በጥበብና በሞገስ በቁመት ነው ያደገው። ከልጅነቱ ጀምሮ በእግዚአብሔር ቤተ መቅደስ ውስጥ ነበረ። በአባቴ ቤት መኖር ይገባኛል ብሎ በ12 ዓመቱ ከአባቱ ቤት ያሳልፍ ነበረ። በወቅቱ ከነበሩት ጸሐፍቶችና ፈሪሳውያን ጋር፣ የመጽሐፍ ቅዱስ አዋቂ በወቅቱ ከነበሩ ሰዎች ጋር ያወራ ነበረ። ኢየሱስ ሉቃስ ሲነግረን፣ ሉቃስ ወንጌል ምዕራፍ 4 ላይ ከቁጥር 1 ጀምሮ ሲናገር በመንፈስ ኃይል ከዮርዳኖስ ተመለሰ ይላል። መንፈስ ቅዱስ ተሞልቶ እንደገና ደግሞ መንፈስ ቅዱስ ወደ ምድረ በዳ ወሰደው ይላል። ወደ ምድረ በዳ ሄዶ በመንፈስ ቅዱስ ተመርቶ ምድረ በዳ ላይ በሰይጣን 40 ቀንና 40 ሌሊት ተፈትኖ ከጨረሰ በኋላ ሉቃስ ምዕራፍ 4 ቁጥር 14 ላይ ሲናገር እንደገና በመንፈስ ኃይል ወደ ገሊላ ተመለሰ ይላል። ኢየሱስ እያንዳንዱ እንቅስቃሴውና እያንዳንዱ አገልግሎቱ ከመንፈስ ቅዱስ ጋር የተያዘ፣ ከአባቱ ጋር የተያዘ ነው። አባቱን ያውቀዋል። ከምድረ በዳ ሉቃስ ወንጌል ምዕራፍ 4 ላይ ከተመለሰ በኋላ ወደ ምኩራብ ገብቶ ጥቅልሉን ሰጡት ይላል። እና ሲተረትረው ያገኘው ቃል ምን ይል ነበረ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው ይል ነበር። በእኔ ላይ የጌታ መንፈስ አለ፣ እግዚአብሔር ከኔ ጋር አለ ማለት ነው። የእግዚአብሔር ሕልውና፣ የእግዚአብሔር ኃይል፣ የእግዚአብሔር ቅባት ከኔ ጋር አለ ይል ነበር። በኢየሱስ በእያንዳንዱ እንቅስቃሴ ውስጥ እግዚአብሔር አብሮት አለ። እግዚአብሔር አብሮት ስላለ ምድረ በዳ ውስጥ ሲገባ ምድረ በዳውን ድል ነስቶ ይወጣ ነበረ። በሰይጣን አይሸነፍም ነበረ። ሰዎች ሲተውት፣ ሰዎች አልቀበልም ሲሉት፣ ሰዎች ሊገሉት ሲያሳድዱት፣ ሰዎች ሲፈታተኑት አብሮት ስለነበረ ያንን ያሸንፍ ነበረ። እሱ ደጋግሞ ይናገር ነበረ። በዮሐንስ ወንጌል ምዕራፍ 16 ቁጥር 32 ላይ ሲናገር ሁላችሁ በእኔ ምክንያት አሁን ትበተናላችሁ፣ እኔን ለብቻዬ ትተውኛላችሁ፣ አብ ግን ከኔ ጋር አለ ይላል። አባቱ ከሱ ጋር እንዳለ እርግጠኛ ነው። ኢየሱስ እርግጠኛ ነው አባቱ ከሱ ጋር እንዳለ። ይመሰክርለታል። የምወደው ልጄ እሱ ነው፣ እሱን ስሙት ይላል። ሰማይ ከፍቶ ያወራዋል። ይህ ከእግዚአብሔር ጋር በጣም ጥብቅ የሆነ intimacy የነበረው፣ ጥብቅ የነበረ ግንኙነት የነበረው ኢየሱስ፣ አባቴ ከኔ ጋር ነው ብሎ በድፍረት የሚያወራው ኢየሱስ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ብሎ በድፍረት የሚናገረው ኢየሱስ መስቀል ላይ ሲወጣ ያ በኩራት በድፍረት በእርግጠኝነት ሲናገርለት የነበረው የእግዚአብሔር አብሮነት፣ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና ከሱ ተለየ። መጽሐፍ እንደሚናገር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ስለኛ ኃጢአት አደረገው እንደሚል፣ ኢየሱስ መስቀል ላይ ኃጢአት ሲሆን፣ ኃጢአተኛ አይደለም፣ ኃጢአት ሲሆን፣ ኢየሱስ የሁላችንንም ኃጢአት በመስቀል ላይ ሲሸከም፣ መስቀል ላይ የዓለሙ ሁሉ ኃጢአት፣ የሰው ልጆች ሁሉ ኃጢአት፣ ከመጀመሪያው ዘር እስከሚመጣው የመጨረሻው ዘር ድረስ ኃጢአትን ሁሉ ተሸክሞ ስለነበረ ኢየሱስ፣ እግዚአብሔር በባህሪው ፍጹም የሆነ ቅዱስ የሆነ አምላክ ስለሆነ፣ ኃጢአትና የእግዚአብሔር ቅድስና ደግሞ አብረው ስለማይሄዱ፣ የእግዚአብሔር ፍጹምነት፣ የእግዚአብሔር ቅድስና፣ የእግዚአብሔር ሙላት፣ የእግዚአብሔር ንጽህናው ኃጢአትን tolerate ስለማያደርገው፣ nature ኡ ስለማይፈቅድ፣ እግዚአብሔር ቅዱስ አምላክ ስለሆነ፣ እግዚአብሔር በቅድስናው ፍጹም የሆነ ስለሆነ፣ የእግዚአብሔር ቅድስና ማንነቱ ስለሆነ፣ ኢየሱስ በመስቀል ላይ ኃጢአት ሲሆን ኃጢአት ከቅዱሱ ከእግዚአብሔር ባህሪ ጋር፣ ከንጹህ ከእግዚአብሔር ባህሪ ጋር አብሮ ስለማይሄድ የእግዚአብሔር አብሮነት ከኢየሱስ ተለየ። ለምንድን ነው ከኢየሱስ የተለየው የእግዚአብሔር አብሮነት? ኢየሱስ በዛ በመስቀል ላይ የዓለሙን ሁሉ ኃጢአትና በደል ተሸክሞ ስለነበረ አብ ያንን tolerate ማድረግ አይችልም። ተፈጥሮ አይፈቅድም። የእግዚአብሔር ንጽህናና የእግዚአብሔር ቅድስናው ያንን ማየት ስለማይችል ተለየው እና ኢየሱስ ያ ገብቶታል እና ስለተረዳውና ስለገባው በታላቅ ድምፅ ጮኸ ይላል። ጮኸ። ምን ብሎ ጮኸ ይላል? ለምን ተውከኝ? ኢየሱስ የደቀ መዛሙርቶቹ እሱ መተው አላስጮኸውም። ኢየሱስ የእሾህ አክሊል ማድረጉ አላስጮኸውም። ኢየሱስ በጦር መወጋቱ አላስጮኸውም። ኢየሱስ መስቀል ላይ ተሰቅሎ በግራና በቀኝ ያሉት አንተ ክርስቶስ ነህ፣ እስቲ ክርስቶስ ከሆንክ ራስህን አድን እኛንም አድን ሲለው እሱ አላስጮኸውም።
ከስር ያሉ ሰዎች በማቴዎስ ወንጌል 27 ላይ እንደሚነግረን ከስር እያለፉ ይሄ እግዚአብሔር ወደዋለሁ ያለ፣ በእግዚአብሔር የምታመናለ ያለው እሱ አይደለ? እስቲ እግዚአብሔር አሁን ከወደደው አሁን እስቲ ያድነው ብለው ሲዘባበቱበት ኢየሱስን አላስጮኸውም። ጠቅላላ ደቀ መዛሙርቶቹ በሱ ምክንያት ተበትነው ሲሄዱና ሲለዩት ኢየሱስ አላስጮኸውም። ኢየሱስን ያስጮኸው አንድ ነገር ነው። አንድ ነገር አስጮኸው። መወጋቱ፣ መሰደቡ፣ መናቁ፣ ሰዎች በሱ ላይ ማሾፋቸው አላስጮኸውም። ያስጮኸው ኤሎሄ እንዲል ያደረገው የእግዚአብሔር ሕልውና፣ የእግዚአብሔር መገኘትና የእግዚአብሔር አብሮነት ከሱ ሲለይ ነው። ገብቶታል። እግዚአብሔር አብሯችሁ ሲሆንና አብሯችሁ ሳይሆን በጌታ በኢየሱስ ስም ይግባችሁ። አንዳንድ ሰው አይገባውም። አዲስ ኪዳን ላይ ነው ያለነው። አልጠፋኝም፣ ነግራችኋለሁ በኋላ። የጌታ መቅደሱና ማደሪያ ሆነናል። አልጠፋኝም። እሱ ግን እግዚአብሔር ከቤተ ክርስቲያን ጋር፣ እግዚአብሔር ከቅዱሳን ጋር፣ እግዚአብሔር ከአገልግሎት ጋር፣ እግዚአብሔር ከትዳር ጋር፣ እግዚአብሔር ከስራ ጋር፣ እግዚአብሔር ከመንገዳችን ጋር፣ እግዚአብሔር ከልጆቻችን ጋር ሲሆን ያስታውቃል። ያስታውቃል። እግዚአብሔር አብሮት ያለ ሰው ያስታውቃል። እግዚአብሔር አብሮት የሚንቀሳቀስ ሰው ያስታውቃል። የእግዚአብሔር መንፈስ ያለበት የቅዱሳን ስብስብ ያስታውቃል። አሁን ብዙ ነገር እንደሚያስጮህን አውቃለሁ። ለብዙ ነገር እንደምንጮህ፣ ለብዙ ነገር እንደምንጸልይ፣ ኢየሱስን ግን የእግዚአብሔር አብሮ አለመሆን አስጮኸው። ኤሎሄ ኤሎሄ ለማ ሰበክታኒ፣ ለምን ተውከኝ ብሎ ጮኸ። በእግዚአብሔር መተውን የሚያክል ከባድ ነገር ምንም የለም። እግዚአብሔር አብሯችሁ ከሆነ፣ ህልውናው አብሯችሁ ከሆነ ሰው ቢተዋችሁ ችግር የለውም። ሰው አብሯችሁ ባይሆን ችግር የለውም። ሁኔታዎች ቢከዷችሁ ችግር የለውም። ትላንት ከእናንተ ጋር የቆሙ ሰዎች ዛሬ ከእናንተ ጋር ባይሆን ችግር የለውም። ትላንት የነበራችሁን ነገር ዛሬ ብታጡ ችግር የለውም። ትላንት ጤነኛ ሆናችሁ ዛሬ ብትታመሙ ችግር የለውም። ምክንያቱም የእግዚአብሔር አብሮነት ከእናንተ ጋር ካለ፣ ኢየሱስ ያውቀዋላ። የእሱ አብሮነት አብሮ በነበረ ጊዜ ወደ ምድረ በዳ ሲሄድ በመንፈስ ቅዱስ ኃይል ይሄድ ስለነበረ፣ 40 ቀንና 40 ሌሊት ጾሞ በሰይጣን ሲፈተን አብሮት ስለነበረ ድል ነስቶት ይወጣ ነበረ። የእግዚአብሔር አብሮነት ስላለ አሸንፎ ይወጣ ነበረ። አሁን ግን እሱ ከሌለ፣ የእሱ አብሮነት ከሌለ፣ ከባባዱን ነገር የሚያሸንፍ ያ የጌታ ኃይል፣ ያ የጌታ ህልውና፣ ያ የጌታ አብሮነት፣ ያ የጌታ መንፈስ አሁን ከእኛ ጋር ሳይሆን ሲቀር በቀላሉ የምንሸነፍ፣ በቀላሉ እጅ የምንሰጥ፣ በቀላሉ ግራ የሚገባ እንሆናለን። ጠንካራ የሚያደርገን፣ የማንበገር የሚያደርገን፣ በገባንበት ቦታ ሁሉ ድል ነስተን እንድንወጣ የሚያደርገን የእግዚአብሔር አብሮነት ከእናንተ ጋር ሲሆን፣ ህልውናው፣ አብሮነቱ፣ የሚታወቃችሁ አብሮነት፣ ከሰው በላይ የሆነ፣ ከገንዘብ በላይ የሆነ፣ ከስኬት በላይ የሆነ፣ የቅርቤ ነው ከምትሉት ሰው በላይ የሆነ የእግዚአብሔር አብሮነት፣ የእግዚአብሔር ህልውና። ጳውሎስ በመጽሐፍ ቅዱስ ላይ በፊተኛው ሙግቴ ይላል፣ ሁለተኛ ጢሞቴዎስ ላይ ሲናገር በፊተኛው ሙግቴ ማንም ከኔ ጋር አልነበረም አለ። ማንም፣ ሁሉም ተውኝ አለ። ሁሉም ተውኝ። በሰው መተው ችግር የለውም። ሰው ቢተው ችግር የለውም። የሆነ ነገር ብታጡ እንዳልኳችሁ ችግር የለውም። ሁሉም ተውኝ ይልና የምስራቹ ግን ምንድን ነው ይላል? ጌታ ግን አለ በአጠገቤ ቆሞ አበረታኛል። ማንም በሌለበት ጌታ ካለ ድል ነስተን እንወጣለን። የሰው አጀብ አይደለም የሚያስፈልጋችሁ። የሰው ቲፎዞም አይደለም የሚያስፈልጋችሁ። የሚያስፈልጋችሁ የእግዚአብሔር አብሮነት ነው። ለዚህ ነው መጮህ ካለብን መጮህ ያለብን ለህልውናው፣ ለመገኘቱ፣ ለክብሩ፣ ለቅባቱ፣ ለኃይሉ። ኢየሱስ ጌታ ነው። ለምን ተውከኝ አለ ኢየሱስ። ለምን ተውከኝ? ለምን ተለየኸኝ? ትላንትና አብረኸኝ በነበርክ ጊዜ ለድሆች ወንጌልን ሰብኬያለሁ። ትላንትና አብረኸኝ በነበርክ ጊዜ ሽባው ተተርትሯል። ትላንትና አብረኸኝ በነበርክ ጊዜ ዓይነ ስውሩ ዓይኑ በርቷል። ትላንትና አብረኸኝ በነበርክ ጊዜ ሙታን ተነስቷል። አሁን ለምን ተውከኝ? በእግዚአብሔር መተውን የመሰለ ከባድ ነገር የለም። በእግዚአብሔር መተው ማለት ምን ማለት መሰላችሁ? በእግዚአብሔር መተው ማለት ሰው ብቻ መሆን፣ በቃ ህልውናው ሳይሰማችሁ፣ መገኘቱ ሳይሰማችሁ፣ አብሮነቱ ሳይሰማችሁ ሲቀር፣ ይሄንን የሚያውቅ ግን የጌታን ህልውና የቀመሰ ነው። የጌታን አብሮነት የቀመሰ ነው። ዳዊት በመዝሙር 27 ላይ እንደዚህ አለ፣ እናቴና አባቴ ትተውኛል። It's okay።
It's okay በእንግሊዘኛ እናትና አባቴ ትተውኛል፣ እግዚአብሔር ግን ተቀበለኝ። ኢየሱስ ጌታ ነው። መጥተው እንዳይረብሻችሁ፣ መጥተው ግራ እንዳያጋባችሁ። ብዙ ነገር ይተዋችኋል እዚህ ዓለም ላይ ስትኖሩ ብዙ ነገር ስማችሁ ይተዋችኋል። ትላንት ስም ያላችሁ ዛሬ ስም የሌላችሁ አሉ። ሀብታችሁ ይተዋችኋል። ጓደኞቻችሁ ይተዋችኋል። ዘመዶቻችሁ ይተዋችኋል። ብዙ ነገር ይተዋችኋል። ማይተው አንድ ነገር፣ ማይተው አንድ ነገር፣ ማይለወጥ አንድ ነገር፣ ማይቀየር አንድ ነገር። እናትና አባቴ ትተውኛል፣ እግዚአብሔር ግን ተቀበለኝ። ለዛ ነው በዳዊት ሕይወት ውስጥ በመዝሙር 27 ላይ ሳይቀባ የዳዊት መዝሙር ይልና፣ ሳይቀባ የዳዊት መዝሙር ይልና እግዚአብሔርን አንዲት ነገር ለመንኩት ይላል። ገና ሳይቀባ፣ ገና ንጉሥ ሳይሆን፣ ገና ወደ መታወቅ ሳይመጣ፣ ገና ዙፋን ሳይዝ፣ ገና ማንም ሰው ሳያውቀው፣ እረኛ እያለ፣ የበግ ጠባቂ እያለ፣ ማንም ስለሱ ትኩረት በማይሰጥበት በዛ የጫካ ዘመን፣ በዛ የእረኝነት ዘመን፣ በዛ የምድረ በዳ ዘመን የጌታ አብሮነት፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት አብሮት ስለነበረ ምንም አይመስለውም። ጸሎቱ ሁሉ እግዚአብሔርን አንዲት ነገር ለመንኩት፣ እሷን እሻለሁ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ ይላል። አብሮት ነበረ እግዚአብሔር። ልክ እንደ ኢየሱስ ዳዊትም የእግዚአብሔርን መገኘትና የእግዚአብሔርን አብሮነት ያውቃል። ሽታውን ይረዳል፣ ሽታውን ይገነዘባል፣ ሽታውን sense ያደርጋል። ጸሎቴ የጌታን መዓዛውን፣ የእግዚአብሔር ሕልውናውን፣ የእግዚአብሔር መገኘቱን እንድትለዩት፣ በሌለበት እንዳትኖሩ፣ ውሏችሁ ያለሱ እንዳይሆን፣ የሆነ ነገር ጸጥ ሲል እንዲገባችሁ፣ እንዳይደባለቅባችሁ። ያስታውቃል፣ ያስታውቃል። ጌታ ጸጥ ሲል ያስታውቃል፣ ዝም ሲል ያስታውቃል፣ ጸጥ ሲል። በምድረ በዳ ጫካ ውስጥ እያለ የጌታ መንፈስ አብሮት የነበረ ይሄ ዳዊት አንድ ቀን እግዚአብሔር ወደ ንግስናው ካመጣው በኋላ፣ አንድ ቀን እግዚአብሔር ወደ ዙፋን ካመጣው በኋላ፣ አንድ ቀን ሰው ካረገው በኋላ፣ ትላንትና ጫካ ውስጥ ምድረ በዳ ላይ ያለ በገና ሲደረድር የነበረ ሰው እግዚአብሔር አብሮት ስላለ፣ እግዚአብሔር አብሯችሁ ካለ፣ የእግዚአብሔር ሕልውና የእግዚአብሔር መገኘት አብሯችሁ ካለ ከገባችሁበትና ካላችሁበት ቦታ ተጠርታችሁ ትወጣላችሁ። የትም ብትሆኑ ማለት ነው። ለማንም ማስታወቂያ መንገር አያስፈልጋችሁ። እግዚአብሔር ራሱ ካላችሁበት ቦታ ጎትቶ ያወጣችኋል። ለዚህ ነው በእሴይ ቤት ንጉሥ አዘጋጅቻለሁና ሂድና ቀባልኝ አለው። ሂድና ቀባልኝ ሲለው ሳሙኤል ሄደ። ቤት ውስጥ ግን የለም እና ሁሉም በፊቱ ያልፉ ነበር። ታውቃላችሁ። ልጆች እነዚህ ብቻ ናቸው ወይ? አይ አንድ አለ። እዛ ጫካ ውስጥ በግ እየጠበቀ ነው። ልከህ አስጠራው አለ። ልከህ አስጠራው። ትልቆቹ ረጃጅሞቹ ምናምን እዛ ቤት ውስጥ አሉ። ዝም ብለው ነው የረዘሙት። ለእግዚአብሔር ነገር አይፈለጉም። እና እንደውም ሳሙኤልን አንደኛው አታሎት ነበር። ኤልያብ የሚባለው ሳይሆን የቁመቱን ርዝመት አይቶ በእውነት እግዚአብሔር የሚቀባው በዚህ አለ ይላል እና እሱን እስኪሸውደው ድረስ ግን እግዚአብሔርን እግዚአብሔር የሚል የእግዚአብሔር አብሮነት የእግዚአብሔር ሕልውና አብሮት የነበረው ሰው ግን ጫካ ውስጥ ነበር። ልካ አስጠራው። እሱ ሲመጣ ድረስ አንረፍቅም አለው። እሱ እስኪመጣ ድረስ አንበላም፣ ይምጣ። ዳዊት መጣ፣ ቀባው። ታሪኩን ታውቃላችሁ። ምድረ በዳ ላይ አብሮት የነበረው ያ የጌታ ሕልውናና የጌታ አብሮነት አንድ ቀን ግን ወደ ዙፋን ከመጣ በኋላ፣ ሰው ከሆነ በኋላ፣ ልብሱ ከተቀየረ በኋላ፣ ትንሽ መታወቅ ከጀመረ በኋላ አንድ ቀን ቤርሳቤህ የምትባል ሴትን አስጠራ። ሁለተኛ ሳሙኤል ምዕራፍ 11 ላይ እንደሚነግረን ቤርሳቤ የምትባል የኦርዮንን ሚስት አስጠራት። ማን አለብኝ ብሎ። እችን በደንብ ስሙኝ። እሱ ሲጠራ ንጉሥ ስለነበረ ማንም እምቢ አይልም፣ ማንም አይቃወምም። እሱ ከጠራ መምጣት አለባት። እሱ የአገሪቱ መሪ ነው። አስጠራት። እንደምታውቁት ታሪኩን ከእሷ ጋር አብሮ ተኛ። አብሮ መተኛት አይደለም፣ የእሷን ባል በመጠጥ አስክሮት ከሱ እንዳረገዘች እንዲታወቅ ከጦር ሜዳ አስጠርቶት አብልቶ አጠጥቶ አስክሮት ሚስት ጋር ሄደ ተኛ አለው።
ሰውየው እንዴት የእግዚአብሔር ታቦት በውጭ ሆኖ እነሱ እየተጋደሉ እኔ ከሚስቴ ጋር እተኛለሁ ብሎ እዛው ቤተ መቅደሱ ቤተ መንግስቱ ደጃፍ ተኛ እና ወስደው ለዳዊት ነገሩት። ይሄ ሰውዬ ገብቶ አልተኛም ተባለ። አስክሮ ሊያስተኛው ነበር። እግዚአብሔር ያው ሊያጋልጣችሁ ሲፈልግ አይሰክሩላችሁም፣ አይሰክርም። መጨረሻ ላይ ደብዳቤ ጻፈና ኦርዮንን በጦርነቱ መካከል ፊት አድርገው ልክ ጦርነቱ ሲጀምር ጦሩ ከኋላ ይሽሽ እና እሱ ከፊት ይጋፈጥና ይመታለው። ምን አይነት ጭካኔ ነው! ያ ጫካ ላይ ሆኖ እግዚአብሔርን አንዲት ነገር ለመንኩት የሚል ያ ልብ ያ መንፈስ አሁን ተቀየረ፣ ወደ ጭካኔ ተቀየረ። ይመታል። የሰው ሚስት ለመንጠቅ የማይፈራ ሆነ። የሰው ሚስት መንጠቅ ብቻ ሳይሆን ንጹህ ሰው ከፊት አድርጎ ለማስገደል የማይፈራ ሆነ። በኋላ ላይ ጦርነቱ ጀምሮ እስራኤል ከተሸነፈ በኋላ መልእክተኛ ደረሰው። ጦርነቱ እንዴት ሆነ አለው። እስራኤል ተሸንፏል ተባለ እና ግን እንደዚህ ብሎ ሲጠይቅ ባሪያ ኦርዮንም ወድቋል በሉት አለ። ከዛ እንደዚህ አለ ዳዊት፣ ባሪያ ኦርዮንም ሞተዋል ሲባል ግድ የለም አለ። ሰይፍ አንዳንድ ጊዜ ወደዚህ ነው፣ አንዳንድ ጊዜ ወደዛ ነው አለ። ከየት አመጣው ይሄንን? ታሪኩን እንደምታውቁ በኋላ ላይ ናታን መጥቶ ነገረው። በምሳሌ አድርጎ ነገረው። በአንዲት ከተማ ባለጠጋ ሰው ነበረ፣ ድሃ ሰው ነበረ። ባለጠጋው ብዙ በጎች ነበሩት፣ ድሃው አንድ ብቻ ነበረችው። እንግዳ መጣበት እና ከብዙ ብልጥግና ውስጥ የሱን ከብት አንስቶ አርዶ ለእንግዳው መሸኘት አቃተውና አንድ ብቻ የነበረውን ያንን ከብት ወሰደ፣ አረደ። እንግዳውን በዛ ሸኛል። በእኔ ግዛት እንደዚህ አይነት ሰው ከተገኘ የሞተ ሰው ነው፣ ስለ አንዱ ሰባት መክፈል አለበት አለ። ያ ሰው አንተ ነህ አለው። በእግዚአብሔር ፊት ወደቀ። መዝሙር 51 መዝሙር 51 የንስሐ ጸሎት ነው ታውቃላችሁ። እና ከጸለየ ውስጥ አንዱን ለማንሳት ነው ይህን ሁሉ ያወራኋችሁ። መዝሙር 51 ቁጥር 11 ላይ እንደዚህ ይላል። ቁጥር 10 ላይ ንጹህ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ቅዱሱን መንፈስህን ከኔ አትውሰድ። አዎ መንፈስ ሲወሰድ ያስታውቋችሁ እምላችሁ ለዚህ ነው። የእግዚአብሔር ሕልውና ጸጥ ሲል ይግባችሁ። የእግዚአብሔር መንፈስ ጸጥ ሲል፣ የእግዚአብሔር መንፈስ እንደ ትላንትናው በሕይወታችን አልሰራ ሲል ምልክቱ ምንድን ነው? በዳዊት ሕይወት ውስጥ ያየነው ነው። መጀመሪያ ጨካኝ ያደርጋችኋል። ለመሳደብ ጨካኝ ትሆናላችሁ። ክፉ ለማድረግ ጨካኝ ትሆናላችሁ። የማይገባ ነገር ለማድረግ ጨካኝ ትሆናላችሁ። ልመናዬ እኔ በጣም የምፈራው ሰው በቤተ ክርስቲያን ውስጥ የእግዚአብሔር መንፈስ በሱ መንቀሳቀስ ያቆመን ሰው ነው። የእግዚአብሔር መንፈስ በሱ መንቀሳቀስ ያቆመ ሰው ጨካኝ ነው፣ ይገላችኋል፣ መጥፎ ነው። በእግዚአብሔር ቤት ውስጥ አለመሆን ይሻላል። አንደኛውን ዓለማዊ መሆን ይሻላል። በጌታ ቤት ውስጥ ሆናችሁ የጌታን ሕልውና ተለማምዳችሁ የእግዚአብሔር ነገር ገብቷችሁ ስትጸልዩ በልሳን እየጸለያችሁ ሕልውናውን በጣም sense እያደረጋችሁ እያገለገላችሁ እያመለካችሁ እየዘመራችሁ በደንብ በሚገባችሁ መንገድ እሱን ተረድታችሁ በኋላ ላይ ሰው ብቻ ከሆናችሁ፣ በኋላ ላይ በቃ እናንተ ብቻ ከሆናችሁ አደገኛ ሰው ናችሁ። በቤተ ክርስቲያን ውስጥ አደገኛ ሰው የእግዚአብሔር መንፈስ በሱ መንቀሳቀስ ያቆመ ሰው ነው። አደገኛ ነው። ዳዊት ቅዱሱ መንፈስን ከኔ አትውሰድ ብሎ ሲጸልይ፣ ቅዱሱ መንፈስን ከኔ አትውሰደው ብሎ ሲናገር አንድም በራሱ ሕይወት አየው። እንዴ ከየት ነው ያመጣሁት ይሄንን ልብ? የሰው ሚስት መንጠቅ ከየት ነው ያመጣሁት? የሰውን ሰው ማስገደል ከየት ያመጣሁት? ይሄ ልቤ እኔ አልነበረም። ይሄ እኔ ማንነት አልነበረም። እኔ እንደዚህ አይነት ሰው አልነበርኩኝም። እኔ ንጉሥ ከመሆኔ በፊት እኔ ራሴን የማቀው እግዚአብሔርን ለማክበር ባለ መሻት ውስጥ ነው። እግዚአብሔርን ለማክበር ባለ ምኞት ውስጥ ነው ራሴን የማቀው። ከየት አመጣሁት እንደዚህ አይነት ልብ? እንዴት ጨከንኩኝ? እንዴት አስገደልኩኝ? ዳዊት ታውቃላችሁ፣ ትላንትና ወደ ንግስናው ከመምጣቱ በፊት ሳኦል ሲያሳድደው ሳኦልን አግኝቶት ከሳኦል ልብስ ላይ ጨርቅ ቆርጦ ነበረ። ቆርጦ እንዳገኘው ግን እንዳልገደለው ምልክት እንዲሆንለት ቆርጦ የልብሱን ጫፍ ቆርጦ ሲወስድ መጽሐፍ ሲነግረን የዳዊት ልብ መታ ይላል። ትላንትና የጌታ መንፈስና አብሮነት አብሮት በነበረ ጊዜ የሰው ጨርቅ እንኳን ሲቆርጥ ልቡ ይመታ ነበር፣ ይደነግጥ ነበረ።
ዛሬ ልቡ ጨርቅ ሲቆርጥ ከመደንገጥና ከመምታት አድጎበት ሰው ወደ ማስገደል ሲቀየር ምንም የማይመስለው ሆነ። ሰይፍ አንዳንድ ጊዜ ወደዚህ ነው፣ አንዳንድ ጊዜ ወደዛ ይሆናል ብሎ ደመደመ። በጌታ በኢየሱስ ስም በሕይወት ዘመናችሁ ሁሉ የጌታን ሕልውና አትጡት፣ አትጡት። የጌታ ሕልውና የሌለው ሰው ትዳር ውስጥ ከሆነ በትዳር ውስጥ ጨካኝ ይሆናል። ለሚስቱ ጨካኝ፣ ለልጆቹ ጨካኝ ይሆናል። የማይታመን፣ የማይገባ ነገር የሚያደርግ፣ ሰዎችን ለመበደልና ለማሳዘን ወደ ኋላ የማይሆን ሰው ነው የሚሆነው። ከባድ ሰው፣ አስቸጋሪ ሰው ማን ነው ካላችሁኝ፣ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና ትላንትና አብሮት ሆኖ ዛሬ ግን እንደሚገባ operate ማድረግ የማይችል ሰው እሱ አደገኛ ሰው ነው። አይቶታል በሳኦል። ሳኦል የጌታ መንፈስ የነበረበት ሰው ነው። ታሪኩ እንደምታውቁ ዳዊት ገና ተጠርቶ በገና እየደረደረ እያለ፣ በገና እየመታ እያለ የሳኦልን አጋንንት ያባርርለት ነበርና ሳኦል የጌታ መንፈስ ከሱ ርቆት ነበረ፣ ከሱ ሄዶ ነበረ እና እየመታለት እየጸለየ የእግዚአብሔር ሕልውና የእግዚአብሔር መገኘት ያንን መንፈስ ሲመታው ሳኦል ጦር ያነሳ ነበረ። ጦር አንስቶ ይወረውር ነበረ። በቃ እንደዛ ነው የሚሆነው። የእግዚአብሔር መንፈስ ሰው ሲርቆ ጦረኛ ነው የሚሆነው። ጦር ይወረውራል። የምላስ ጦር ይወረውራል። እሱ ይማታል። እግዚአብሔር ይጠብቃችሁ። መንፈስ ከራቀው ሰው፣ የእግዚአብሔር ሕልውና ከራቀው፣ የእግዚአብሔር ሕልውና ስል ፈሪሃ እግዚአብሔር የራቀው ማለት ነው። እግዚአብሔርን ማምለክ፣ እግዚአብሔርን መውደድ የራቀው ሰው፣ ስጋዊ ሰው ብቻ የሆነ ሰው እግዚአብሔር ሆይ አለ፣ ቅዱሱን መንፈስን ከኔ አትውሰድ። መንፈስ ቅዱስ አትሂድ፣ አትሂድ። የኛ ክብር፣ የኛ ሞገስ፣ የኛ ማንነት የእሱ መገኘት ነው። እኛ ማለት እዚህ ያለን ሁላችንም በጌታ ያለን ያለ እሱ ምንም ነን። ምንም። Sense ታደርጉታላችሁ አብሮነቱን። አብሯችሁ ከሆነ አትሸነፉም። አብሯችሁ ከሆነ በጨለማ ውስጥ ብትሄዱ ብርሃናችሁ ይሆናል። አብራችሁ ከሆነ በሞት ጥላ መካከል እንኳን ብትሄዱ ሞት ጥላን አልፋችሁ ትወጣላችሁ። አብሯችሁ ከሆነ። የእናንተ ነገር ሲጨምር የእሱ ነገር እንዳይቀንስ፣ መታወቅ ሲጨምር፣ ሀብት ሲጨምር፣ ገንዘብ ሲጨምር፣ ትላንትና ምንም ባልነበራቸው ጊዜ ጥሩ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ጥሩ ህብረት የነበራቸው ሰዎች ባገኙት ነገር መንፈስ ቅዱስን አጥፍተውታል። መንፈስን አታጥፉ ይላል። Quench አታድርጉት ማለት ነው። አታጥፉ ማለት በእናንተ እንዳይሰራ አትከልክሉት ማለት ነው። መንፈስ ቅዱስ እንዳይከለከል። የቤተ ክርስቲያን ውበቷ እሱ ከምን ጊዜውም በላይ፣ ከምን ጊዜውም በላይ ይሄንን በጌታ መንፈስ ሆኜ ነው የምነግራችሁ፣ በእግዚአብሔር ቃል ላይ ቆሜ የጌታ ህልውናና መገኘት ለእግዚአብሔር ሕዝብና ለቤተ ክርስቲያን ያስፈልጋል። ቤተ ክርስቲያን አጠቃላይ ማለቴ ነው፣ ከፊቷ ትልልቅ አደጋዎች ተጋርጠውባታል። እንዴት እንዳስተዋላችሁት አላቅም። ከባባድ ነገሮች ከፊታችን ተጋርጠዋል። ቤተ ክርስቲያን face የምታደርጋቸው ነገሮች ከፊቷ ብዙ ናቸው። ያለ እግዚአብሔር መንፈስ የማትችላቸው፣ ያለ እግዚአብሔር መንፈስ የማትቋቋማቸው፣ የትኛውንም ዋጋ ለመክፈል በስጋ አትችሉትም፣ በስጋ አትከፍሉትም። ከባዱን ቀላል የሚያደርግልን የእሱ መንፈስ ነው። የማይቻለውን ወደ መቻል የሚያመጣልን የእሱ መንፈስ ነው። ቤተ ክርስቲያን ከባባድ ነገር ከፊቷ እየተጋፈጠች ነው፣ እየገባች ነው። ሁለት ነገር አለ በፊቷ። አንድም challenge አለ፣ አንድም ድሏ አለ። አሁን የእሱ መንፈስ በራእይ መጽሐፍ ላይ እንዳየነው ራእይ ምዕራፍ 3 ቁጥር 20 ላይ እነሆ በደጅ ቆሜ አንኳኳለሁ አለው። ስለ ቤተ ክርስቲያን ነው የሚናገረው። በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ቢከፍትልኝ ወደ እርሱ እገባለሁ፣ ከእሱ ጋር ራት እበላለሁ፣ እርሱም ከእኔ ጋር ይበላል። እንዴ በደጅ ምን ይሰራል? ጌታ ኢየሱስ በራሱ ቤተ ክርስቲያን በደጅ ምን ይሰራል? አስባችሁታል? የቤቱ ባለቤት በደጅ ቆሞ ሲያንኳኳ ድምፄን ብትሰሙ እንዴት አይሰሙም? ብትከፍቱልኝ ለምንድን ነው የማይከፍቱት? አብረን እንበላለን። ከማን ጋር ሆነው ነው ውስጥ የሚበሉት? አብረን እንበላለን እኮ ካለ መብላት fellowship ነው፣ ህብረት ነው፣ አንድነት ነው፣ አምልኮ ነው፣ ከእሱ ጋር ያለ ግንኙነት ነው። ዘግተውበት እሱን ከውጭ አድርገውት እሱ ከውጭ ከሆነ ከውስጥ ሌላ አለ ማለት ነው። ሌላ አለ። እንዴት የቤቱ ባለቤት ሰባቱን ከዋክብት በእጄ ይዣለሁ ያለ፣ አብያተ ክርስቲያናት ሁሉ በእጄ ናቸው ያለ ጌታ ሎዶቅያ ቤተ ክርስቲያን ላይ በውጭ ቆሞ እንዴት አንኳኳል? ሲናገር እንደዚህ ያሉ፣ በራድ ወይንም ትኩስ አይደለም። በራድ ወይንም ትኩስ ብትሆን it's okay፣ ግን ለብ ብለሃል፣ ከአፌ ልተፋ ነዋል እና ባለጠጋ ነኝ አንዳች አያስፈልገኝም ትላለህ። ባለጠጋ ሆኛለሁ፣ ሙሉ ሆኛለሁ፣ ማንም አያስፈልገኝም ትላለህ። ግን ምስኪን ነህ፣ ጎስቋላ ነህ፣ እውር ነህ፣ ድሃ ነህ ይለዋል። ምስኪን፣ ጎስቋላ፣ እውር፣ ድሃ ነህ ይለውና ግን ባለጠጋ እንድትሆን ይለዋል። ዓይንህን የምትኳሉበትን ኩል እኔ እሰጣለሁ፣ ከእኔ ግዛ ይለዋል። በሩን ክፈትልኝ፣ ወደ አንተ ልግባ። አንዳች አያስፈልገኝም ወደምትልበት ደረጃ መጣች። አንዳች አያስፈልገኝም ምን ይዛ ምን አግኝታ? እንደ ድህነት ክፉ ነገር የለም። እኛ የኢትዮጵያ አማኞች ስለሆነን በጣም ድህነት ስለተጫወተብን ትንንሽዬ ነገር ነው ብርቅ የሚሆኑብን። ትንሽዬ ነገር ስናገኝ በቃ ትንሽ ማንነት ይቀየራል። በእግሩ በጣም ጌታን እያመሰገንን ለረጅም ዘመን ሲጓዝ የነበረ ሰው ቪትስ ይቀይረዋል። ቪትስ። ኢየሱስ ምስኪን ነህ አለ። እውነቱን ነው። ምንድን ነው ምስኪን ያደረጋቸው? እሱን አውጥተውታል። ያለ እሱ ናቸው። ከእሱ ውጪ ናቸው። እኛ እንፈልገዋለን። ኢየሱስን እንፈልገዋለን። መንፈስ ቅዱስን እንፈልጋለን። በቤታችን እንዲገባ እንፈልጋለን። በኑሯችን ውስጥ እንዲገባ እንፈልጋለን። በአገልግሎታችን ውስጥ እንዲገባ እንፈልጋለን። ያለሱ መሆን አንፈልግም። ያለሱ ባዶ ነው። ትዝ ይላችኋል የመገናኛው ድንኳን ሲሰራ፣ የመገናኛው ድንኳን ሲሰራ በእስራኤል ታሪክ ውስጥ አንድ የመገናኛው ድንኳን፣ ሁለተኛ የሰለሞን ቤተ መቅደስ፣ ሶስተኛው የነ ዘሩባቤል ቤተ መቅደስ አለ። የመገናኛው ድንኳን እነ ሙሴ የሰሩት፣ የሰለሞን ቤተ መቅደስ ሰለሞን የሰራው፣ በኋላ ላይ ደግሞ ከምርኮ ከተመለሱ በኋላ እነ ዘሩባቤል የሰሩት ቤተ መቅደስ አለ። በኋላ ላይ ደግሞ ኢየሱስ በነበረበት ዘመን የሄሮድስ ቤተ መቅደስ የሚባል አለ። ስለ ሶስቱ ግን ልንገራችሁ። ከምድረ በዳ ሲወጡ እስራኤል ለ430 ዓመት ባሪያ ነበረ። ባሪያ ሆኖ ይመላለስ ነበር። ከዛ እግዚአብሔር ዘጸአት 25 ላይ እንደዚህ አላቸው፣ በመካከላችሁ እንዳድር ድንኳን ስሩልኝ አላቸው። እና በልቡ ፈቅዶ ስጦታ ከሚሰጠኝ ሰው ሁሉ ስጦታን ተቀበል ብሎ ሁሉም ሰው ስጦታ ተሰጠ። እና የመገናኛው ድንኳን ተሰራ። የመገናኛው ድንኳን ከቆዳ ነው የተሰራው፣ ከጨርቅ ነው የተሰራው፣ ከእንጨት ነው የተሰራው። በቃ ምንም ያን ያህል ውበት የለውም። ምድረ በዳ ላይ የተተከለ ነው። ታቦት ስራልኝ አለውና ታቦቱን ስትሰራው አለ ከግራር እንጨት ስራው አለ። ከግራር እንጨት ስራውና ግን ያንን የግራር እንጨት በወርቅ ለብጠዋል። Wow! በወርቅ ይለበጣል። የሚሸፍነን ነገር ያስፈልገናል። ግራሩ እንደምታውቁት ነው፣ በራሱ ጠማማ ነው፣ ግን በወርቅ ተለብጧል። ትንሽ ፋቅ ፋቅ ብታደርጉትና ገለጥ ብታደርጉት ግራር ነው፣ እንጨት ነው። እንጨት እንጨት ይላል። እንጨት እንጨት እንዳንል ወርቅ ያስፈልጋል። እና cover የሚያደርገን፣ የሚሸፍነን፣ የሚለብጠን፣ ከላይ ሲታይ የሚያብረቀርቀው፣ ከላይ ሲታይ የሚስበው የግራሩ nature አይደለም ወርቁ፣ የግራሩ ተፈጥሮ አይደለም። በግራሩ ላይ እግዚአብሔር ያስቀመጠው ነው። ራሱ ነው በዛ ለብጠው ያለው። ማንነታችን ወደ ውስጥ ስትገቡት አሮጌ ነው፣ የሞተ ነው፣ ጨለማ ነው። ግን ያንን አሮጌውን ነገር በቅዱሱ መንፈስ ታጥባችኋል፣ ተቀድሳችኋል እንደሚል የአሮጌ ነገር በወርቅ ተሸፍኖ። ለዚህ ነው እግዚአብሔር የአንዳንዱን ሰው የድሮ ነገር በአዳዲስ በቅዱሱ መንፈስ ይሸፍነዋል። ኢየሱስ ጌታ ነው። እና እንዳትጋለጡ ሁልጊዜም ጠማማነታችንና ግራርነታችን በወርቅ ተለብጦ ከላይ ስትታዩ እናንተ እንዳትታዩ፣ ግራሩ እንዳይታይ ወርቁ እንዲታይ። ግራሩ ወርቁ ማንነቱ አይደለም። ቅድስና የኛ ማንነት አይደለም። ንጽህና የኛ ማንነት አይደለም። የኛ ማንነትማ የወደቀ ነው። ግን ያንን ማንነት ኢየሱስ በከፈለ ዋጋ አሁን በቅዱሱ መንፈስ ለብጦት ውስጣችንና ውጫችን እንዳይገናኝ አድርጎ ከላይ ሲታይ የሚያበራ ሆኖ፣ ሞገስ ካላችሁ ሞገሱን የሰጣችሁ እሱ ነው። ተወዳጅ ከሆናችሁ ተወዳጅነትን የሰጣችሁ እሱ ነው። እናውቀዋለን ታሪካችንን። እያንዳንዱ ሰው ታሪኩን ያውቃል። እግዚአብሔር ለብጦት ነው። እግዚአብሔር ወርቅ አድርጎት ነው። እግዚአብሔር አሻሽሎት ነው። እግዚአብሔር እውነተኛ ያ የጠፋውን ማንነት ወደ ኋላ ጥሎ በአዲስ ማንነት ቀብቶለት ወርቅ አድርጎለት ነው። መገናኛ ድንኳን እንደዛ አይታችሁት ምድረ በዳ ላይ የተተከለ ነው። ምንም የሚስብ ነገር የለውም። ምንም ቆዳ ነው፣ እንጨት ነው፣ ግራር ነው፣ ምንም የለውም። ግን በመካከላቸው አድር ዘንድ ስላለ፣ ያ የጌታ መንፈስ እዛ ስላለ ድንኳኑ አይታያችሁም። ድንኳኑ አይታይም። ድንኳናችንን ካዩት ያስጠላል። ምን የሚስብ ነገር አለ?
ምን የሚያምር ነገር አለ? በእስራኤል ጉዞ ውስጥ ቀን ቀን በእሳት አምድ፣ ሌሊት ሌሊት በዳመና አምድ የነበረ ያ መንፈስ፣ ያ ልዩነት፣ ያ ክብር። ድንኳኑ ድንኳን ነው። ታዲያ ልዩነቱ ምን አመጣው? የጌታ መንፈስ፣ ያ ህልውና፣ ያ አብሮነት። ሰለሞን መቅደሱን በወርቅ ለብጦታል። በጣም ያምራል። ቆንጆ ውበት አለው የሰለሞን ቤተ መቅደስ። ያለ መንፈሱ ግን ምንም ነው። እግዚአብሔር መጥቶ እንደዚህ አለው፣ ይሄን ቤተ መቅደስ ቀድሼዋለሁ አለ። ስሜ የሚጠራበት ይሆናል አለ። ነገር ግን ከስርዓቴና ከሕጌ ፈቀቅ ካልክ አፈርሰዋለሁ አለ። እንዳለውም ባቢሎን መጥቶ አፈረሰው። የሰለሞን ቤተ መቅደስ ውበቱ ወርቁ አይደለም፣ ውበቱ ውስጥ ያለው መንፈስ ነው። ያ የጌታ መንፈስ መጣ። ያ የእግዚአብሔር መንፈስ በውድ መሰራቱ አይደለም፣ በቆዳም መሰራቱ አይደለም። ልዩነቱ ያለው የእግዚአብሔር ሕልውናና የእግዚአብሔር አብሮነት እዛ ቤተ መቅደስ ውስጥ ሲገባ፣ እግዚአብሔር ቤተ መቅደስ ያ መቅደስ በእግዚአብሔር መገኘት ሲሞላ፣ በኋላ ላይ ደግሞ በዘካርያስ ዘመን ከምርኮ ሲመለሱ፣ ከምርኮ ከመጡ በኋላ በወቅቱ የነበረው የአሕዛብ ንጉሥ ቂሮስ ሄዳችሁ ለአምላካችሁ ቤት ስሩ ብሎ የሚሰሩበትን ነገር ሰጣቸው። በእዝራ ምዕራፍ 3 ላይ መሰረቱ ልክ ሲጣል ቀድሞ ክብሩን የሚያውቁ ሰዎችና አዲስ የተነሱ ሰዎች ጩኸታቸው ተደበላለቀ። ግማሾቹ ይጮሃሉ፣ ግማሾቹ ያለቅሳሉ። የሚያለቅሱት የቀድሞውን ክብር የሚያውቁ ናቸው። በጣም በደስታ የሚጮሁት ደግሞ የቀድሞውን ያላዩ ናቸው። በኋላ ላይ መሰረቱ ከተሰራ በኋላ እንደገና ከልካይ ተነስቶ ከለከለው። በኋላ ሐጌ ተነሳ። ነብዩ ሐጌ ተነሳና በሐጌ መጽሐፍ ምዕራፍ 2 ላይ እንደዚህ አለ እግዚአብሔር፣ ይህን ቤት በቀድሞ ክብሩ ሳለ ያየው ማን ነው አለ። የቀድሞ ክብር የሚለው ከሰለሞን ቤተ መቅደስ ጋር አነጻጽሮት ነው። የሰለሞን ቤተ መቅደስ በእረፍት ዘመን የተሰራ ነው። በዳዊት ወርቅና ብር የተሰራ ነው። የአሕዛብ እጅ የለበትም። በእስራኤል እጅ የተሰራ፣ በእረፍት የተሰራ፣ በእግዚአብሔር የተዘጋጀ ሁሉ ነገር በደስታ የተሰራ ነው። ይሄኛው ቤተ መቅደስ ግን አሕዛብ ያዋጣው ነው። ለዛውም ሙሉ ነፃነት የላቸውም። እግዚአብሔር ግን እንደዚህ አላቸው፣ በቀድሞ ክብሩ ሳለ ይሄን ቤት ያየው ማን ነው? አሁንም ዘሩባቤል ሆይ በርታ አለው። ከፊተኛው ቤት ክብር ይልቅ የዚህ የኋለኛው ቤት ክብር ይበልጣል አለው። ኢየሱስ ጌታ ነው። በክብር በውጫዊ ማንነት የሰለሞን ይበልጣል። ግን ይሄኛው ደግሞ ስታዩት ያን ያህል አይደለም። ብልጫ ያለው በተሰራበት material አይደለም። ብልጫው ያለው ውስጡ ባለው መንፈስ ነው። ከዚህኛው ቤት ክብር፣ ከኋለኛው ቤት ክብር፣ ከቀድሞ ክብር ይልቅ የዚህ የኋለኛው ይበልጣል ከፊተኛው ቤት ክብር። እግዚአብሔር ብልጫችሁን በኢየሱስ ክርስቶስ ስም በመንፈሱ ብቻ ያድርግላችሁ። በመንፈስ ብቻ የሆነ ብልጫ። ቆርቆሮ ብልጫችን ስለማይሆን፣ ቤት ብልጫችን መሆን ስለማይችል፣ ኑሮ ብልጫችን መሆን ስለማይችል፣ የተለየ ብልጫ ስለሌለ በልብስ አይበለጥም። ልብስ ብልጫ መሆን አይችልም። መኪና ብልጫ መሆን አይችልም። ኑሮ ብልጫ መሆን አይችልም። የእኛን በጣም 100 እጥፍ ያላቸው ሰዎች አሉ። በጣም ብዙ 100 እጥፍ ያላቸው አሉ። በጣም እኛ የምናመሰግንባት አንድ መኪና ፋብሪካው ያለው ሰው እያለ እግዚአብሔርን የማያውቅ፣ ጌታ ስሙ ይባረክ ያልንላት አንድ ትንሽዬ ነገር የዛ ፋብሪካ ኤሎን ማስክ የሚባል አንድ አሁን ሰሞኑን ትዊተርን የገዛ 44 ቢሊዮን ብር ነው ትዊተርን የገዛው። በጣም ሀብታም ነው። ምድር ላይ ጨርሶ ላይ ነው ያለው ሰውየው። ላይ 44 ቢሊዮን ብር ለትዊተርን ገዛበት። የኛ የስንት ዓመት በጀት እንደሆነ አጠቃላይ ቤተክርስቲያን እንኳን አጠቃላይ ምድሪቷን ለሆነ ዓመት የሚመግብ የሆነ ሰማያዊ ርግብ ያለው ነገር ገዛበት። ወይኔ! እና እንዴት ነው እሺ የምንወዳደረው? በምን እንወዳደር? ኪሴ ባዶ ቢሆን ችግር የለውም። አእምሮዬ ባዶ ከሆነ ግን ችግር አለ። እግዚአብሔር በአእምሮ ባለጠግነት ይባርክ። ከኪስ ባለጠግነት የአእምሮ ባለጠግነት፣ የልብ ባለጠግነት ስለሚበልጥ 44 ቢሊዮን ከድህነት አእምሮ፣ ከድህነት አመለካከት፣ ከድህነት አስተሳሰብ። በቀደም ዛሬ ለዚህ ትምህርት እንዲሁ ማስረጃ ይሆንልኛል ብዬ አስቤው ላረገው ነበርና ፈርቼ ሳላረገው ተውኩት። አንድ ልጅ ካፌ የምንጠጣባት ቤት አለችና ጧት ጧት ልጆች ካደረስን በኋላ ካፌ እንጠጣለን እና እያወራን ስለ ልብስ ተነሳና ስለ ልብስ ያወራል። አንድ ጃኬት አነሳና ይህን ጃኬት የገዛሁት ምናምን አለ እና በጨዋታ መሀል ነው። ስንት ነው የገዛው ምናምን ሲባል 19 ሺህ ብር ነው የገዛሁት አለ። እኔ ደግሞ ገርሞኝ ምን አይነት ጃኬት ነው 19 ሺህ ብር ምናምን ብዬ ዝም ብዬ ጸጥ አልኩ። እና ቆንጆ ቤት አለ እዚህ ልብስ የሚሸጥበት፣ እንደውም ባለፈው ፕሮግራም ኖሮን አለ ከጓደኛችን ጋር ሰርግ ነበርና አንድ ሁለት ሱፍ ወሰድኩኝ እዛ ገብቼ አለ። እና ስንት ወሰድክ ሁለቱን ሱፍ አልኩት። 90,000 ብር ነው የከፈልኩት አለ ለሁለቱ ሱፍ። እሺ ሁለተኛ እንዲህ አይነት ወሬ እዚህ እንዳታወራ አልኩት። እንዳታወራ እንዲህ አይነት ወሬ እዚህ፣ ሁለተኛ እንዲህ አይነት ወሬ እዚህ እንዳታወራ አልኩት። ፓስተርዬ በቃ ዝም ብዬ አንድ ልባርካ አለ። እሱ ጥሩ ነው አልኩት። እሱ በጣም አሪፍ ነው ምናምን አልኩት። At least ይሻላል ማለት እያካፈለ ይሻላል፣ ለብቻው ከሚያወራው ይሻላል at least። ከዛ ሂድና የፈለከውን ውሰድ አለኝ። አይ እኔ ለብቻ ሄጄ አልወስድም እና እሺ አብረን እንሂድ ብለን ብቻ አንድ ቀን ተያይዘን ሄድን። ከዛ ምረጥ አለኝ። ከዛ መረጥኩኝ። አንድ የተመቸኝን አንስቼ ያረኩት። ከዛ በቃ ይዘው ይሄዳል። ለጠቅላላ እውቀት ዋጋውን ንገሩኝ አልኩኝ። ዋጋውን ንገሩኝ ስል የምትሸጠዋ ልጅ እሱ ደንበኛ ነው አለች። ደንበኛ ስለሆነ እንቀንሳለን። ለ normal ሰው የሚሸጠው 40 ሺህ ብር ነው። እሱ ግን ደንበኛ ስለሆነ 35 ሺህ ብር ይወስደዋል አለች። በጥሬው ስጠኝ አልኩት። በጥሬው ስጠኝ ማለት አንደኛ ባደርገውም ሰው አያውቀውም፣ ሁለተኛ በ35 እኔ ሶስት እገዛበታለሁ ወይ አራት፣ አይቻልም። ከዛ ይዤው ወጣሁኝ። ለረጅም ጊዜ ከብዶኝ ነበር ለማድረግ። ከዛ አንድ ቀን ለብሼው እዚህ መጥቼ ነበር። ማንም ያወቀው የለም። በቃ ማንም አላወቀውም። ገባኝ፣ በቃ ገባኝ፣ በቃ ገባኝ። በልብሳችን አንታወቅም፣ በምንነዳው አንታወቅም፣ በቤታችን አንታወቅም፣ በጨርቃችን አንታወቅም። አሁን ባለን ኑሮ በቃ አንታወቅም። የኛ መታወቂያችን የእሱ መንፈስ ብቻ፣ የእሱ መገኘት ብቻ፣ የእሱ ህልውና ብቻ። ምን ልበሱ ምን አትልበሱ ማንም አያውቅም። ትንሽ brand የሚያውቁ ሰዎች ሊኖሩ ይችላሉ። ጥሩ ልብስ ለብሳል የት ነው ምናምን ሊላችሁ ይችላል። ከዛ ውጪ majority ው ምንም አያውቅም። የአምባሳደር አድርጎ የእንትናን አድርጎ ማንም አያውቅም። ደግሞ ጨርቅስ መቼ ውበት ይሆናል? አንዳንድ ሰው አለ በጣም ውድ ነገር ይለብሳል፣ ግን እንደለበሰ አይታወቅበትም፣ ምንም አይታይበትም። አንዳንድ ሰው ደግሞ አለ ዝም ብሎ ያገኘውን ይለብሳል፣ ግን ያብረቀርቃል፣ ትንሽ ነገር ያምርበታል። ልብሱ አይደለም የሚያሳምረው፣ እሱ ጋር የጌታ መንፈስ ስላለ፣ እሱ ጋር የጌታ ህልውና ስላለ፣ እሱ ጋር የእግዚአብሔር አብሮነት ስላለ ምንም ነገር ሲያምር ሲለብስ እንትኑ ነው በቃ ሙሉ ሆኖ ነገር ይታያል። ሞገስ ኖሮት ነው ይታያል። አንዳንድ ሰው በጣም ውድ ነገር ያደርጋል፣ ግን አታዩትም፣ አይታያችሁም። ደግሞ በጣም ጥረት ያደርጋል እንዲታይ። አየኸው ይላል፣ አይተኸዋል ይላል። ከየት እንዳመጣው ታውቃለህ? አላየሁትም፣ አልታየኝም። የሚታየኝ እኔ ጨርቁ አይደለም። እኔ የሚታየኝ የእግዚአብሔር አብሮነት ሲሆን፣ የእግዚአብሔር ሞገስ ሲሆን፣ የእግዚአብሔር መገኘት ሲሆን፣ የእግዚአብሔር ሕልውና ሲሆን ይሄኝ ይታየኛል። ከዛ ከልብስ ያለፈ ነገር ይታየኛል። እግዚአብሔር በሕልውናው ያጥለቅልቃችሁ፣ ያጥለቅልቃችሁ በህልውናው። በጣም የሚያምር ቤት ያላቸው ሰዎች አሉ። በጣም የሚያምር ኑሮ ያላቸው ሰዎች አሉ። ቤታቸው ያምራል፣ physically ስታዩት ያምራል፣ ግን ኦና ነው። አንዳንድ ቤት ደግሞ አለች፣ ኮንዶሚኒየም ነገር ነው፣ ትንሽዬ ነገር ነው፣ ስቱዲዮ ነገር ነው። ግን የእግዚአብሔር መገኘት፣ የእግዚአብሔር ህልውና፣ የእግዚአብሔር አብሮነት ስላለ እዛ ቤት ሲገቡ ልሳናችሁ ይመጣል። እዛ ቤት ሲገቡ የጌታ ህልውና ይሰማችኋል። እዛ ቤት ሲገቡ የበላችሁት ይጣፍጣችኋል። ፑራስ በኢየሱስ ስም የእግዚአብሔር ህልውና ከእናንተ ጋር ይሆን። እስራኤል አንድ ጊዜ እንደዚህ ሆነ። እችን ነግሬያችሁ ጨርሳለሁ። እስራኤል በዘጸአት 32 ላይ፣ ዘጸአት 32 ላይ ሙሴ እግዚአብሔር ተራራ ላይ ወጥቶ ነበረ። እግዚአብሔር ተራራ ላይ ወጥቶ 40 ቀን 40 ሌሊት እዛ ቆይቶ ጠፋ እና እስራኤል እንደዚህ አለ፣ ይሄ ሙሴ የት እንደሄደ አናውቅም። ስለዚህ በፊታችን የሚሄዱ ጣዖቶችን ስራልን አሉት። አሮን ሰራላቸው። እግዚአብሔር በጣም አዘነ። እግዚአብሔር አዘነና በቃ ህዝብ ባጭር አማርኛ ተበላሽቷል አለው። አዘነ እግዚአብሔር። ከዛ ዘጸአት 32 ነው የታሪክ የተፈጠረው። ዘጸአት 33 ከቁጥር 1 ጀምሮ እንደዚህ የሚል ታሪክ ቃል አለ። እግዚአብሔር ሙሴን እንደዚህ አለው፣ ይህ ህዝብ አንገተ ደንዳና ነውና ከሱ ጋር አብሬ አልሄድም፣ መልአኬን ነው የምሰደው አለው። ለአባቶቻቸው የማልኩላችሁን ወተትና ማር የምታፈሰው ምድር እሰጣቸዋለሁ እሰጣቸዋለሁ። መልአክ ደግሞ እሰድላችኋለሁ፣ ጠላቶቻቸውን ደግሞ ይመቱላችኋል አለ። እኔ ግን ከነሱ ጋር አልሄድም አለ። እችን በጌታ ስሙኝ። እኔ ከነሱ ጋር አልሄድም አለ። እኔ አልሄድም ግን መልአክ ይሄዳል አለ። አንደኛ። ሁለተኛ የተናገርኩላችሁን ያንን ወተትና ማር የሚያፈሰው ምድር እሰጣችኋለሁ አለ። ሶስተኛ ደግሞ ጠላቶቻችሁ ይመታል አለ። ከዘጸአት 33 ከ1 እስከ 4 ያለውን አንብቡ። እኔ ግን አልሄድም ሲል በጣም ሁልጊዜ ያስደንቀኛል። እንደዚህ የሚል ቃል አለ። ህዝቡ ይህንን ክፉ ወሬ ሰሙ ይላል። ይህንን ክፉ ወሬ ሰሙና ጌጠኛ ልብሳቸውን አወለቁ ይላል። በእስራኤል ከግብፅ ከወጣበት ጊዜ ጀምሮ እንዲያደርጉ አያውቅም። ማለት እንዴት ገባቸው? ማለት እንዴት ተረዱት? እግዚአብሔር ምንድን ነው ያላቸው? አስገባችኋለሁ፣ መልአክ በፊቴ እሰድላችኋለሁ፣ ጠላቶቻችሁ ይመቱላችኋል፣ እኔ ግን አልሄድም ሲል ህዝቡ ክፉ ወሬ ነው አለ። እግዚአብሔር ይባርካቸው። እዚህ ቦታ ላይ ብቻ እስራኤል ልብ ገዛ። ክፉ ወሬ ነው አለ። ምኑን ነው ክፉ ወሬ ያለው? እግዚአብሔር የለውበትም የሚለው ነገር ሁሉ ክፉ ወሬ ነው። እግዚአብሔር የለውም ካለ እኔ የለውም ግን ቤት ይኖርሃል እኮ እያለ ነው። እኔ የለውም ግን ርስት ይኖርሃል። እኔ የለውም ግን ወጥተህ ሄደህ ጠላቶችህን መልአኩ ይመታልሃል አሉ። No፣ ክፉ ወሬ ነው። ጌጠኛ ልብሳቸውን አወለቁ፣ በሙሉ አወለቁ። Wow! እንዴት ልብ ገዙ! እንዴት ያን ማስተዋል አገኙ! እኔ የገባኝ ጌጣቸውን አወለቁ የሚለው ጌጣቸውን አወለቁ። እስራኤል የሚገርም ነው። የምድረ በዳ ተጓዥ ነው። ዘጸአት 33ን አንብቡ። ግን ጌጥ ይለብሳል አለው። ጌጥ ላዩ ላይ የሚደራረበው ነገር አለው። ሲወጣም እግዚአብሔር ሰጥቶት የወጣው ጌጥ አለው፣ ወርቅ አለው። ታውቃላችሁ፣ ጌጥ አላቸው። አጊጠው ነው የሚጓዙት ማለት ነው። ጌጣቸውን አወለቁ ከተባለ አጊጠው ነው የሚጓዙት። ኢየሱስ ጌታ ነው። አጊጠን ነው የምንሄደው። ጉዞ ራሱ የምድረ በዳ ቢሆን እያጌጣችሁ ነው መሄድ ያለባችሁ፣ ፏ ብላችሁ። አንዳንድ ሰው አያስታውቅም። ኢየሱስ ጌታ ነው። ከላይ እስከታች ግጥግጥ አድርጎ ይሄዳል። ውስጡ ግን በብዙ ጦርነት የተሞላ ነው። ምን አገባ ሰይጣን የፈለገውን ይበል። ጌጥህን ማውለቅ ካለብህ፣ ካለህ ማንነት መቀነስ ካለብህ እግዚአብሔር ከሌለ ብቻ ነው። እግዚአብሔር ባለበት ውስጥ በምድረ በዳም እንኳን ቢሆን ዝም ብለህ ሙላት ሙላት ይሰማህ። ምን አግኝቶ ነው እስክትባል ድረስ ማለት ነው። ምንም እኮ ላይኖር ይችላል። ዣፕራሳ ፕራዲያ ምናምን ትላለህ። ሰይጣን ግራ የገባው ነገር ነው። አግኝቷል ደግሞ ይላል። ምንም እኮ ላይሆን ይችላል። አንዳንድ ሰው ምንም የለውም ግን አለው። በቃ የለውም አለው። ሽክ ብሎ ነው የሚመጣው። ለዚህ ነው የሚሸውድ። በነገራችን ላይ ይሸውዱናል። መገለጥ ያስፈልገናል። ለምንድን ነው የሚሸውድን? በልብስ ሙሉ ስለሆኑ የሞላላቸው ይመስለናል፣ ግን ችግር ውስጥ ነው ያሉት። ሁለት አይነት ችግረኞች አሉ ብዬ ነው እኔ የማምነው። ከርዕሴ ትንሽ ወጣ ብዬ ልንገራችሁ። አንደኛዎቹ ችግረኞች በቃ ችግሩ ብሶባቸው እጃቸውን ዘርግተው እርዱኝ ብለው እጃቸውን ይዘረጋሉ። ታውቋቸዋላችሁ፣ በቃ እርዱኝ ስለሚሉ። አንዳንዶቹ ግን እርዱኝ አይሉም። በቃ ችግር ውስጥ ነው ያሉት፣ ግን እጅ አይሰጡ ማንኛውም። ሁለተኛ ተጠግተን እንዳንረዳቸው እያስመሰሉ አይደለም። በቃ ግን በቃ የቸገራቸውና የጎደላቸውን ነገር ማየት አንችልም። በኢየሱስ ስም ከልብስ ባለፈ እግዚአብሔር ያሳያችሁ። የሰው ልብሱን አልፋችሁ ማለት መኪና ያለው ሁሉ ብር ያለው አይደለም። መኪና ኖሮት ቆንጆ መኪና እየነዳ የነዳጅ የሌለዋል። እሺ ወደዚህ ልመለስ። እስራኤል ጌጡን አወለቀ። ጌጣችሁን ማውለቅ ያለባችሁ ዝም ብላችሁ አጊጣችሁ ሂዱ። ከላይ ቀን ቀን የደመና አምድ አለ፣ ሌሊት ሌሊት የእሳት አምድ አለ። በዛ የደመና አምድና የእሳት አምድ ውስጥ በጌጣችሁ እዚህ ቦታ ላይ ግን ሲደርስ እግዚአብሔር አልሄድም ሲል ይሄ ክፉ ወሬ ነው ምናምን ብሎ ጌጣቸውን አወለቁ ይላል። ልብ ጥሩ አደረጉ። ምን ማለታቸው ነው? አንተ ከሌለህ አናጌጥም ማለት ነው። አንተ በሌለህበት ማጌጥ ምን ያደርግልኛል? ምንድነው መልበስ አንተ ከሌለህበት? ምንድነው መዝናናት አንተ በሌለህበት? ምንድነው ስኬት አንተ በሌለህበት? የኔ ስኬት መብሌ አይደለም። የኔ ስኬት ልብሴ አይደለም። የኔ ስኬት አገልግሎቴ አይደለም። የኔ ስኬት ቤቴ አይደለም። የኔ ስኬት አንተ ነህ። በጌታ በኢየሱስ ስም እግዚአብሔር በሌለበት እንዳታጌጡ፣ እግዚአብሔር በሌለበት እንዳትደምቁ፣ ድምቀታችሁ እግዚአብሔር እንዲሆንላችሁ። በኋላ ሙሴ እንደዚህ ያለ ዘጸአት 33 ላይ ሲናገር ጌታ ሆይ አለ፣ አንተ ካልወጣህ አለው እኛ በምድር ላይ ከሚኖሩት አሕዛብ በምንድን ነው የምንለየው? ምንድን ነው ልዩነታችን? ጌታ ሆይ ልዩነታችን ምንድን ነው? አንተ ከሌለ በምንድን ነው የምንለየው? እስራኤል በምን ይለያል እግዚአብሔር አብሮት ካልሆነ? ክርስቲያን በምን ይለያል እግዚአብሔር አብሮት ካልሆነ? ክርስቲያን በምድር ላይ ሲኖር እንደ ማንኛውም ሰው ነው የሚኖረው። ምንድን ነው ልዩነታችን? ልዩነታችን አንድ ነው። አጋንንት ነው ልዩነትን እንድንፈጥር በምድራዊ ነገር የቀሰቀሰን። የልዩነት መፍጠሪያ መንገድ ብሎ ቁሳዊ ነገር ያደረገብን አጋንንት ነው። ቁሳዊ ነገር መጠቀሚያ ብቻ ነው።
ቁሳዊ ነገር መገልገያ ብቻ ነው። የልዩነት ማሳያ አይደለም። በምንም አይነት መንገድ እንዴ ነገ በዓል ይከበራል። ነገ በዓል ሲከበር ታያዋቸዋላችሁ ሲወጡ በሙሉ ኢኮኖሚ ያለው እዛ ነው። ዝም ብለን ነው በባዶ ሜዳ የምንጨፍረው። እመኑኝ ነገ አብዛኛው ሱቅ ስለሚዘጋ የሆነ ነገር ብትፈልጉ ዝግ ነው፣ አታገኙ። ታውቃላችሁ፣ አታገኙም። አንድ ጊዜ ከረጅም ጊዜ በፊት ለልጄ ወተት ልገዛ ይመስለኛል። በዓል ሆኖ በሙሉ ሱቁ ተዘግቷል። ያንን ወተት የሚይዙት እነሱ ናቸው። እና ኦ ጌታ ሆይ ይሄ ነገር ከባድ ነው አልኩኝ። ያኔ የዛሬ ስንት ዓመት እነሱ ናቸው አስመጪዎቹ። እኛ ዝም ብለን በባዶ ሜዳ እንፎክራለን። በባዶ ሜዳ እሱ አይደለም። የኔና የእናንተ ልዩነት የሱ መገኘት ነው፣ የሱ ህልውና ነው። ቀኝ እጃችሁን አንሱ እስቲ። እግዚአብሔር ሆይ በሉ፣ ልዩነት ያንተ ነህ። እግዚአብሔር ሆይ መንፈስህ፣ መገኘትህ፣ ህልውናህ የኔ ልዩነት ነው። ሌላ የላችሁም ወገኖቼ፣ ሌላ የለም። ይህም ብያችሁ ጨርሳለሁ። ሌላ የለም፣ ሌላ መገኛ የለም፣ ሌላ ልዩነት የለንም። ልዩነታችን እግዚአብሔር ብቻ ነው። ለዚህ ነው ኢየሱስ በመስቀል ላይ የተጻፈ ሁሉ ለትምህርታችን ስለተጻፈ ኤሎሄ ኤሎሄ ለማ ሰበቅታኒ፣ በቃ ካስጮኸን ይሄ ያስጮኸን። ለሌላ ነገር አትጩህ፣ ለመገኘቱ ጩህ። ሲለያችሁ ለምን መጽሐፍ ቅዱስ እናንተ የእግዚአብሔር መንፈስ ማደሪያ ናችሁ ይላል። አዎ ጌታ ከኛ ጋር ነው። ግን ኤፌሶን ምዕራፍ 5 ቁጥር 30 እንደዚህ ይላል። ኤፌሶን 4:30 ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። ማለት person የሆነ አምላክ ነው ያለን። መንፈስ ቅዱስ እኮ person ነው፣ ኃይል ብቻ አይደለም። እኛ ከኃይል ጋር አያይዘነው ለፈውስ ምናምን አረግ ነው እንጂ የሚያዝን የሚሰማው ከኛ ጋር የሚወጣና የሚገባ እኮ ነው። አታሳዝኑት ካለ ምን ማለት ነው? ካሳዘናችሁት በእናንተ የሚሰራውን ነገር ያቆማል ይላል። መንፈስን አታጥፉ ሲል ምን ማለቱ ነው? መንፈስ በእናንተ ጋር አለ፣ ግን ያ የሱ ህልውናና የሱ አብሮነት በእናንተ የጀመረውን ነገር እየጨመረና እያቀጣጠለ እንዲሄድ አታጥፉት። መንፈስን ከሚያጠፋ ነገር ራሳችሁን ጠብቁ። ምንድነው መንፈስን የሚያጠፋው? ህልውናውን ከኛ የሚያርቀው ምንድነው? ሰው ብቻ እንድንሆን የሚያደርገን ምንድነው? ጨካኝ የሚያደርገን ዝም የእግዚአብሔር መንፈስ ሁለንተናውን የተቆጣጠረው ሰው በቃ በዛ ቁጥጥር ስር ነው ያለው። መንፈስ ይሙላባችሁ ስለሚል በዛ ቁጥጥር ውስጥ ስለሚሆን ክፉ ለማድረግ የተቆጠበ ነው። ፈሪሃ እግዚአብሔር አለው። ልቡን ይገዛል፣ አካሄዱን ይመጥናል። አንድ ሰው እኔ እንደ ልቡ ከተናገረ የእግዚአብሔር መንፈስ አለበት ብዬ አላምንም። ለመሳደብ ቅርብ ከሆነ፣ ለማማት ቅርብ ከሆነ፣ ክፉ ለማድረግ ቅርብ ከሆነ የእግዚአብሔር መንፈስ አለበት ብዬ አላምንም። አልዳነም ማለት አይደለም፣ ስለ ደህንነት አይደለም ማወራው። ግን ያ የጌታ መንፈስ ሁለንተናውን ገዝቶት የተቆጣጠረ አንድ ግልፍተኛ ከሆነ፣ ያገኘውን ዕቃ እያነሳ ከወረወረ፣ ራሱን መግዛት ካልቻለ ያ ሰው የጌታ መንፈስ ህልውናው ያን ያህል አልተቆጣጠረውም ማለት ነው። ጮኸ ኢየሱስ። ምን ብሎ ጮኸ? ለምን ተውከኝ? ከጮህን እንዳይተወን ነው ምንጮኸው። አልተዋችሁም አልጥላችሁም ብሏል። እሱን አውቃለሁ። ግን በሙላት የጌታ መንፈስ እንዲሰራ ልዩነታችን እሱ እንዲሆንልን፣ ክብራችን ጌጣችን እሱ እንዲሆን፣ ኤርሚያስ እንዳለው ሙሽራ ጌጧን ቆንጆ ዝርግፍ ጌጧን ትረሳለችን? ሕዝቤ ግን ረስቶኛል። ጌጣችን እግዚአብሔር ነው። ውበታችን እግዚአብሔር ነው። ክብራችን እግዚአብሔር ነው። በቃ የሱ መገኘት ከእናንተ ጋር ካለ አሸናፊ ናችሁ። ሁሉ ቢተዋችሁ እሱ ካለ